የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከቃል ስፖርት ዩቲዩብ ቻናል ዋጋቸው ውድ የሆነውን ሰላም፣ ፍቅር፣ ጤናን ዛሬም እንደ ሁልጊዜው አብዝተን አብዝተን ተመኘንላችሁ። በዚህኛው ጥንቅራችን በርከት ያሉ ስፖርታዊ ጥንቅሮችን ለእናንተ ውድ አድማጮቻችን እያጋራን ቆይታ የምናደርግ ይሆናል። Like፣ subscribe፣ share እያደረጋችሁ እንድታበረታቱን በአክብሮት ጠየቅን። የአውሮፓ ግዙፍ ክለቦች ያስፈረሟቸውን ተጫዋቾች ይዘው በቅድመ ውድድር ዝግጅት ራሳቸውን እየፈተሹ ይገኛሉ። በርከት ያሉ መርሃ ግብሮችም ሲካሄዱ በርከት ያሉ ዝውውሮችም ዛሬ ተጠናቋል። እናነሳችኋለን። በአውሮፓ ዙሪያ ውድ ቤተሰቦቻችን በአውሮፓ ትልቆቹን ክለቦች ካነሳን በኋላ ነው ወደ ተወዳጁ የእንግሊዝ ፕሪሚየር ሊግ ደግሞ የምንሻገረው። በተወዳጁ የእንግሊዝ ፕሪሚየር ሊግ አንድ ተጫዋችን በተመለከተ መረጃ አጣርተን እንመጣለን ብለናችሁ ነበረ። አጣርተን ይዘንላችሁ መጥተናል። ቃል በገባነው መሰረት ዛሬ የተጠናቀቁ በርከት ያሉ የፕሪሚየር ሊግ ዝውውሮች አሉ፣ እናነሳችኋለን። የሲቲው ተጫዋች ኤርሊንግ ብሮት ሃላንድ ሲቲ ዓመቱን ያለ ዋንጫ ለማጠናቀቁ ምክንያት እንደሆነ የገባው ይመስላል። ኃላፊነቱን እኔ እወስዳለሁ ብሏል። ግን ሃላንድ ምን አገናኘው ከዚህ ጋር? ታደምጡታላችሁ። በስተመጨረሻም በርከት ያሉ ተጫዋቾችን ያስፈረመ መልበሻ ክፍሉም የማይችላቸው ብዛት ቁጥር ያላቸው የቼልሲ ተጫዋቾች መቀነሳቸውን ቀጥሏል። አንደኛውን ተቀናሽ ዛሬ ያረጋግጠናል። ቼልሲ ቤት ተጨማሪ መረጃ እናነሳለን። ሉዊስ ዲያዝን የሸጠው ሊቨርፑል ተጫዋቹን ማጣቱ ይጎዳል ቢባልም አርኔ ስሎት እኛስ አትርፈናል እያሉ ነው። ምን አተረፉ ከዚህ ዝውውር ታደምጡታላችሁ። ሪከርድ የሰበረውን የሊቨርፑልም ጨዋታ እንመለከታለን። ለሊቨርፑልውያን ተጨማሪ መረጃዎችን እያደረስናችሁ ቆይታ ስለምናደርግ እስከ ፕሮግራማችን ፍጻሜ ቆዩ። ማንቸስተር ዩናይትድ አንድ ዝውውር ላይ ይፋዊ ድርድር አያድርግ እንጂ ተጫዋቹስ በዝርዝር ውስጥ አለ ይላል የስካይ ስፖርት ዘገባን እናነሳለን። ሉክ ሾው ይህ ቡድን ምን ያንሰዋል እያለን ነው። ከዛ ውጪ በማንቸስተር ዩናይትድ ቤት ክለቡን ስለሚለቁ ተጫዋቾች አዲስ መረጃ፣ በዩናይትድውያን አብዝቶ ስለተወደደውና ስለተደነቀው የብራይተኑ አማካኝ ባሌባ እናነሳለን። ከዛ ውጪ የ9 ቁጥር ጉዳይ ነው ዩናይትድ ቤት በትልቁ የሚነሳው። ለማንቸስተር ዩናይትድ ደጋፊዎችም ለዚህ ሰዓት ያሰናዳነውን ተጨማሪ መረጃም በቡድን ዜናና በዝውውር መስኮቱ ላይ እናደርሳችኋለን። የሰሜን ለንደኑ ክለብ አርሰናል በደርቢው ጨዋታ ተሸንፏል። በእርግጥ ጨዋታው ራስን መፈተሽ ነው። አርሰናል በብዙ ራሱን እንደፈተሸ ማይክል አርቴታ ተናግሯል። ቡድኑ ምን ጎደለው፣ ከጨዋታው ምን አተረፈ፣ ምን አጣ የሚለው ነገር እንዳለ ነው። ሳካን በጉዳት አጥቶታል። ስለ ጉዳቱ የምንላችሁ ነገር አለ። ከዛ በተረፈ ዮኬሬስና ሞስኬራ ተጫውተዋል። አሰልጣኙ እንዴት ገመገሟቸው ሁለቱን ተጫዋቾች የሚለው እናደርሳለን። ሜዳ ላይ አርሰናል ምን ጎደለው የሚለውን ግን ጨዋታውን የተከታተላችሁ ልታደርሱን ትችላላችሁ። ምናልባት የወዳጅነት ጨዋታ ስላሸነፈ ስለተሸነፈ አይደለም ጉድለት የሚለካበት። አርሰናል ቢያሸንፍም ወይም ቶትናም ደጋፊዎችም ክለባችሁ ቢያሸንፍም ጉድለት ማያ ነውና ጨዋታውም ምን ጎደለው ክለቦቻችሁ ልታደርሱን ትችላላችሁ። ከዛ ውጭ ግን በጨዋታው ላይ ለየት ያለ ነገር ይዘናል። የሁለቱ ብራዚላውያን ብሽሽቅ በቶትናም እና በአርሰናል በጣም አነጋጋሪ መረጃ ነው። በጨዋታው ዙሪያ ተጨማሪ መረጃዎችን ስናነሳ የነኝን ሁለት ብራዚላውያን ዓለም አቀፍ ብሽሽቅ እናደርሳችኋለን። ለየት ያለ ነው። ቲኤንቲ ስፖርት ፈገግ የሚያደርገው ከጨዋታ ያገኘነው ትርፍ እያለው ነው። ተጨማሪ መረጃዎችን ስለያዝን እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ እንዳይረሳ። ለሀሳብ አስተያየታችሁ አስቀድመን አመስግነናል። ቃል ስፖርቶች ነን። ቃል ነኝ። መልካም ቆይታ ተመኘን። ጋቦናዊ የፊት መስመር ተጫዋች ፔር ኤምሪክ ኦባሚያንግ የቀድሞ ክለቡን ኦሎምፒክ ማርሴን በዛሬው ዕለት መቀላቀሉ ይፋ ተደርጓል። በሳውዲ አረቢያ ሊግ ሲጫወት የነበረው ፔር ኤምሪክ ኦባሚያንግ በቅርቡ ከክለቡ አልቃዳሲያ ጋር ያለውን ውል በስምምነት ማቋረጡ ይታወቃል። የፈረንሳዩ ክለብ ማርሴ በበኩሉ የቀድሞ ተጫዋች ፔር ኤምሪክ ኦባሚያንግን በነፃ ዝውውር የ2 ዓመት ውል በማሰር የግሉ አድርጎታል። የ2023/24 የውድድር ዘመን በማርሴ ያሳለፈው ኦባሚያንግ በ51 ጨዋታ 30 ጎሎችን አስቆጥሮ 11 አመቻችቶ ባቀበለ ማግስት ነበረ ወደ ሳውዲ ያመራው። በወቅቱ ከማርሴ መልቀቁ በጣም አነጋጋሪ ነበረ። ሮቤርቶ ዲዘርቢ የገባቸው ይመስላሉ የተጫዋቹ ብቃትና ጥቅም ዳግም መልሰው የግላቸው አድርገውታል። በቅድመ ውድድር ዝግጅት ቡድኖች አዲስ ያስፈረሟቸውን ተጫዋቾች ይዘው ራሳቸውን እየፈተሹ ነው። በርከት ያሉ ክለቦች በርከት ያሉ ግቦችን እያስቆጠሩ ነው። የቦሩሲያ ዶርትመንድን ተመለከትን። ወደ 8 የሚጠጋ ግብ አስቆጥረው ነበረ። ኤሲ ሚላንም ብዙም አይግረማቸው ያሉ ይመስላል። ከፒሬዝ ግሎሪ ጋር ጨዋታ ነበራቸው ዛሬ 9-0 ነው ኤሲ ሚላን ደግሞ ያሸነፈው። የቅድመ ውድድር ዝግጅቱ አንዳንድ ጊዜ በሁለት ቡድኖች መካከል ሲደረግ ያለመመጣጠን ሁኔታ ሊኖር ይችላል። በተለያየ እርከን ስለሚደረግ ጨዋታውም ግን ዋና ዓላማው ራስን መፈተሽ፣ ደጋፊ በየሀገሩና አህጉራቱ ማፍራት ስለሆነ እንደዚህ አይነት ውጤቶች ይጠበቃሉ። ለማንኛውም 9-0 በሆነ ውጤት ኤሲ ሚላን ድል አድርጓል። ራፋኤል ሊአኦም በጨዋታው ላይ ተሰልፎ ተጫውቶ ሁለት ግቦችን አስቆጥሯል። በእርግጥ ራፋኤል ሊአኦ ብቻ አይደለም ሁለት ግቦችን ያስቆጠረው፣ ኦክፎር በጨዋታው ላይ ሁለት ግቦችን እንደዚሁ ማስቆጠር የቻለበት ነው። ቀሪ ግቦቹ በተለያዩ ተጫዋቾች የተቆጠሩ ናቸው። ጨዋታው በአጠቃላይ በኤሲ ሚላን 9-0 አሸናፊነት ሲጠናቀቅ በጨዋታው አምስቱ ግብ ከረፍት በፊት የተቆጠሩ ነበሩ። ባርሴሎናም ይሄንኑ ነው ያደረገው። የካታላኑ ክለብ ባርሴሎና ከሱኡል ጋር የነበረውን ፍልሚያ 7-3 አሸንፏል። ጨዋታው ለተመልካች አዝናኝ ነበር። ምንም እንኳን የባርሴሎና የበላይነት ቢኖርም ግን በርከት ያሉ ግቦች፣ ወደ 10 የሚጠጉ ግቦች የተቆጠሩበት ነበረ። በጨዋታው ላይ ለባርሴሎና የማሸነፊያ ግቦች ሲቆጠሩ ላሚን ያማል ሁለት፣ ፌራን ቶሬስ ሁለት፣ ሌዋንዶስኪ አንድ፣ ክሪስቲንሰን አንድ፣ ጋቪ አንድ ማስቆጠር ችሏል። በጨዋታው ላይ እንደ ማርከስ ራሽፈርድ ያለም በውሰት ክለቡን የተቀላቀለ ህልሙን ያሳካው ተጫዋች ለግብ የምትሆን ኳስ አመቻችቶ አቀበለ። ባርሴሎና በቅድመ ውድድር ዝግጅት ያደረጋቸውን ሁለት የወዳጅነት ጨዋታ ማሸነፍ ችሏል። የአሰልጣኝ ሃንሲ ፍሊክ ባርሴሎና በቀጣይ በደቡብ ኮሪያ ከዴጉ እግር ኳስ ክለብ ጋር እንደዚሁ ሌላ የወዳጅነት ጨዋታ ያደርጋል። ባርሴሎና በእነኚህ ጨዋታ አቋም መፈተሽ ከሚለው ይልቅ ወዳጅ ደጋፊ ማፍራት የሚለው ይቀላል። ተጋጣሚ ቡድኖች ፍጹም የተራራቁ ናቸው ከባርሴሎና ጋር በብቃትም በ quality ም ደረጃና ባርሴሎና በቀጣይ እንግዲህ ከዚህ ክለብ ጋር፣ ከኮሪያው ዴጉ ክለብ ጋር ጨዋታውን የሚያደርግ ይሆናል። ላሚን ያማል በ10 ቁጥር መለያም የመጀመሪያ ሁለት ግቦችን አስቆጠረ። በጨዋታው ላይ 79% ኳስ የማቀበል ስኬት ነበረው። ሶስት ሙከራዎችን አድርጓል። ያው ኢላማቸውን የጠበቁ ሁለት ስኬታማ dribble ነበሩ። ከአንድ tackle አንዱን አሸንፏል። የአራት የመሬት ላይ ግንኙነቶችን አሸንፏል። አንድ ጥፋት አሸንፏል። በጨዋታው ላይ ወደ 8.5 አካባቢ rating ነው የተሰጠው። ምርጥ ብቃቱን አሳይቷል። በተለይም ከመጀመሪያ የወዳጅነት ጨዋታ ይልቅ ላሚን ያማል በዚህኛው የወዳጅነት ጨዋታ ላይ ጥሩ ነገር ያሳየበትም ነበረ። እንደ አጠቃላይ በጨዋታው ላይ ተጽዕኖ ከፍ ያለም ነበር። ጋቪ ሌላኛው በጨዋታው በጣም ምርጥ ብቃቱን ያሳየ፣ 32 ደቂቃ ብቻ የተጫወተ፣ አንድ ግብ ያስቆጠረ፣ አንድ assist የነበረው፣ 92% ኳስ የማቀበል ስኬት የነበረው፣ ሁለት ቁልፍ ኳሶችን ያቀበለ በጨዋታው ሌላ በጣም አስደናቂ ተጫዋች ነበረ። እንደ አጠቃላይ የሃንሲ ፍሊክ ቡድን የምናውቀው የኳስ flow ላይ የተመሰረተ ጨዋታን ያደረገ፣ ኳሱን በደንብ የተቆጣጠረ፣ ራሳቸውንም በደንብ የፈተሹ ይመስላል። ምናልባት ሃንሲ ፍሊክ ምን አተረፉ የሚለውን የእሳቸውን ጋዜጣዊ መግለጫ ካገኘን በቀጣይ የመረጃ ሰዓታችን ላይ እንደዚሁ የምናካትትላችሁ ይሆናል። ወደ ሌሎች መረጃዎች እንሻገር። ዝውውር ላይ እንሂድ ውድ ቤተሰቦቻችን። ሁሉንም ዋንጫዎች ማሸነፍ በባየር ሙኒክ እቅዴ ነው ብለዋል ኮሎምቢያዊ የፊት መስመር ተጫዋች ሉዊስ ዲያዝ። ባየር ሙኒክን የተቀላቀለው ትልቅ ነገር ፈልጎ መሆኑን ተናግሯል። ሊቨርፑልን የለቀቀው ባየር ሙኒክ የሄድኩት ደግሞ ትልቅ ነገር ፈልጌ ነው ብሏል። ባየር ሙኒክን ስለተቀላቀለበት ምክንያት ነው የተጠየቀው ሉዊስ ዲያዝ። ምክንያቱም የባየር ሙኒክ ዓላማ ከኔ ዓላማ ጋር ስለተገጣጠመ ነው ብሏል። አክሎም እኔ የምጠብቀው ነገር ትልቅ ነው ያለው ሉዊስ ዲያዝ ትልቅ ክለብና ትልቅ የሚመኝ ክለብ መቀላቀል ፈልጌ ነበር ብሏል። ትልቅ ለሚመኝ ክለብ መጫወት እፈልጋለሁ። ባየር ሙኒክ ሁሉንም ዋንጫዎች ማሸነፍ እንፈልጋለን። ቡድኑን ለመርዳት ዝግጁ ነኝ። ለዛ የተዘጋጀን ቡድን ነው ብሏል ሉዊስ ዲያዝ። ሉዊስ ዲያዝ ለቆ የመጣው ሊቨርፑል በተጠናቀቀው የውድድር ዓመት የፕሪሚየር ሊግ አሸናፊ የነበረም፣ በቅርብ ዓመታትም ሻምፒዮንስ ሊግን ያነሳ፣ ግን ምክንያቱ አሁንም ግልጽ ባልሆነ መንገድ ሊቨርፑልን ሲለቅ ጸብ እንደሌለ ግን ቢያንስ ቢያንስ ከቡድኑ ጋር ወደ ኤዥያ ተጉዞ እንደነበረ እናስታውሳለን። ጨዋታ እንደሚጫወትም ይጠበቅ ነበረ፣ ግን በኋላም ላይ አሻፈረኝ ብሎ እንግዲህ በራሱ ተነሳሽነት ያውም ከሊቨርፑል ጋር ቁጭ ብሎ እስከ ማውራት ለማሳመን ሊቨርፑልም ጥረት አድርጎ ያልተሳካም፣ በስተመጨረሻም ትልቅ ነገር ለማሳካት ስል ነው የተቀላቀልኩት ብሏል። ውድ ቤተሰቦቻችን ቃል ስፖርት ዩቲዩብ ገጻችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን እያጋራናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች ወዳገኘናቸው ዕለታዊ ጥንቅሮቻችን እንሻገር። በድጋሜ like፣ subscribe፣ share እያደረጋችሁን እስከ ፕሮግራማችን ፍጻሜ ቆዩ ብለናል።
ከሰሞኑ አንድ መረጃም በ rumor ደረጃ አጋርተናችሁ ግን ሙሉ መረጃውን አጣርተን እናመጣለን ብለን ነበር። የሉካስ ፓኩዌታን ጉዳይ ከክስ ነፃ መባሉንና በጥቂት ቀናት ውስጥ የጸና ይሆናል ብለናችሁ ነበረ። የዌስትሃም ዩናይትዱ የመሃል ሜዳ ተጫዋች ሉካስ ፓኩዌታ ቀርቦበት ከነበረው ክስ ነፃ መባሉን ክለቡ ዌስትሃም በይፋ አረጋግጧል። ብራዚላዊ ተጫዋች ሉካስ ፓኩዌታም ከህገወጥ የስፖርት ውርርድ ጋር በተያያዘ ክስ ቀርቦበት ምርመራም ላይ እንደነበረ ይታወቃል። ተጫዋቹ በሰጠው አስተያየት ምርመራው ከጀመረ ጀምሮም ከዚህ ከባድ ወንጀል ነፃነቴ እንደሚታወጅ እርግጠኛ ነበርኩኝ ሲል ተደምጧል። ሉካስ ፓኬታ ያክሎም በአሁኑ ሰዓት ፈጣሪን ከማመስገን ውጭ ብዙ መናገር አልችልም፣ ነገር ግን በፈገግታ ወደ እግር ኳስ ለመመለስ ጓጉቻለሁ ሲል ተደምጧል። ሉካስ ፓኬታ በአንድ ወቅት እስከ 70 ሚሊየን ፓውንድ ተገምቶ ማንቸስተር ሲቲም ተጫዋቹን የግሉ ሊያደርግ ሲንቀሳቀስ ነበረ። በኋላም ላይ ግን ከዚህ ስፖርታዊ ውርርድ ጋር በተያያዘ ስሙ ተነስቶ ምርመራ ሲጀመር ሲቲም ዝውውሩን እርግፍ አድርጎ ተወም። የሉካስ ፓኬታም ነገር በእግር ኳስ ዓለም ውስጥ በጣም ፈተና ነበረው። አሁን ግን ፈጣሪን እያመሰገንኩ በፈገግታ ወደ እግር ኳስ እመለሳለሁ ብሏል። በዛሬው ዕለት ነፃ መባሉን ተከትሎ ቶትንሃም ከባየር ሙኒክ በዦ ፓሊኒያ ዝውውር ጉዳይ ላይ ድርድሮችን እያደረገ ይገኛል። ስፐርሶች ተጫዋቹን በውሰት ለመውሰድ ነው ድርድር እያደረጉ የሚገኙት። ባየር ሙኒክ አሁንም ለድርድር ክፍት ነው። ተስማሚ ቅናሽ ካገኘ የ30 ዓመቱን ተጫዋች ለመልቀቅ ዝግጁ ነው። ፓሊኒያም የመጫወቻ ጊዜ ለማግኘት ሲል ባየር ሙኒክን ለመልቀቅ መወሰኑን ፍሎሪያን ፕሌተንበርግ አስነብቧል። በፍሎሪያን ፕሌተንበርግ ዘገባ መሰረት ግን አሁን ልዩነት ያለው በቶትንሃም እና በባየር ሙኒክ መካከል ቶትንሃም በውሰት፣ ባየር ሙኒክ ተጫዋቹን በቋሚነት አሊያም የመግዛት ግዴታ ባለውም በተቀመጠ ውል እንዲፈረም ይፈለጋል። ለ30 ዓመቱ ተጫዋች የሚፈልገው ተስማሚ ክፍያ አለ። ለማንኛውም ድርድሩ እንደቀጠለ ነው። ይህን ተጫዋች የግላቸው ለማድረግ ፍላጎት አላቸውም። የፕሪሚየር ሊግ ባለልምድ ስለሆነ በፉልሃም ቤት እናውቀዋለን። ብዙም ላይቸገር ይችላል ዳግም ፕሪሚየር ሊጉን ለመላመድ። ለማንኛውም ቶትንሃም ጠንካራ ድርድር ከባየር ሙኒክ ጋር በተጫዋቹ ዙሪያ እያደረገ ይገኛል። ስዊዘርላንዳዊ የክንፍ ተጫዋች ዳን ንዶዬ ኖቲንግሃም ፎረስትን በዛሬው ዕለት ከቦሎኛ ለቆ ተቀላቅሏል። በዚህ ዝውውር ኖቲንግሃም ፎረስቶች 35 ሚሊዮን ፓውንድ መክፈል ችለዋል። ተጫዋቹም በይፋ የኑኖ ኤስፒሪቶ ሳንቶሱን ቡድን ተቀላቅሏል። ቀጣይ ዓመት በአጋጣሚም ቢሆን በተለይም ደግሞ የፓላስ ከውድድሩ መሰናበት ወይም ወደ አንድ እርከን ወደ ኮንፈረንስ ሊግ ዝቅ ማለት ተከትሎ የኤሮፕ ሊግ ተሳታፊ እንደሆነ ይታወቃል። ቡድኑ ራሱን እያጠናከረ ነው። የኑኖ ኤስፒሪቶ ሳንቶስ ቡድን ዳን ንዶዬን ከቦሎኛ በ35 ሚሊዮን ፓውንድ በዛሬው ዕለት አስፈርመዋል። ዣን ፊሊፔ ማቴታ የበርካታ አውሮፓ ክለቦች 9 ቁጥር ተፈላጊ ተጫዋች ሆኗል። ይህ ተጫዋች ተጽዕኖ ፈጣሪነቱን በተመለከተ፣ በበርካታ ክለቦች መፈለጉን በተመለከተ ኦፕታ ስለዚህ ተጫዋች ብዙም ክርክር አያስፈልግም፣ በፓላስ ቤት ተጽዕኖ ፈጣሪ ነው ይልና ቁጥራዊ መረጃዎችን አጋርቷል። 2024/25 የውድድር ዓመት ዣን ፊሊፔ ማቴታ በክሪስታል ፓላስ የነበረው በጣም አስደናቂ ቁጥሮች አሉ። ዣን ፊሊፔ ማቴታም በፕሪሚየር ሊጉ እንግዲህ እንዳጠቃላይ የተጫወታቸውን ከፕሪሚየር ሊግ ተጫዋቾች ሳይሆን ከፓላስ ከራሱ ማለት ነው ተጫዋቾች ነው የምናወዳድረው። አጠቃላይ 50 ጨዋታዎችን አድርጓል በሁሉም መድረክ ላይ። ይህ ከፓላስ ቀዳሚ ተጫዋች ያደርገዋል። 30 የግብ አስተዋጽኦ አለው፣ ቀዳሚ ነው። በርካታ ሙከራ አድርጓል፣ 97፣ ሁለተኛው ነው። ከፓላስ ተጫዋች ነው የምናነጻጽረው ብያቸዋለሁ። ኢላማውን የጠበቀ 52 ሙከራ አድርጓል። ከፓላስ የሱን ያክል የሞከረ የለም። በርካታ የግብ ዕድል 39 ፈጥሯል። ይሄ ስድስተኛው ነው። በተቃራኒ ፍጹም ቅጣት ምት ሳጥን ውስጥ 157 ኳስ ነክቷል። ቀዳሚው ተጫዋች ነው። ይህ ሁሉ ቁጥሮች የዣን ፊሊፔ ማቴታ ነው። የበርካታ አውሮፓ ታላላቅ ክለቦችን ቀልብ የሳበ ተጫዋች ሆኗል። በርካቶችም እየፈለጉት ነው። ኦፕታም ከፈላጊ ክለቦቹ አንጻር ተጫዋቹ የሚገባው ሲል ነው ቁጥራዊ መረጃውን ይዞት የወጣው። አሮን ራምስዴል የሕክምና ምርመራውን ያጠናቀቀ ሲሆን ከሳውዝሃምፕተን በውሰት ወደ ኒውካስል ዩናይትድ ለመግባት ሁሉም ነገር ተጠናቋል። ውሉ የግዢ አማራጭ አንቀጽን ያካተተ ነው። አሁን የቀረው ነገር ኒውካስል ዩናይትዶች ግብ ጠባቂውን አስፈርመናል በውሰት ብለው ይፋ ማድረግ ብቻ ነው። ኒውካስል ዩናይትዶች ከረጅም ጊዜ ጥረት በኋላ የተሳካላቸው ይመስላል። ተጫዋች ይጠይቃሉ። አንዱ አርሰናል ይነጥቃቸዋል፣ አንዴ ሊቨርፑል፣ አንዴ ዩናይትድ፣ አንዴ ቼልሲ፣ ሲቲ የማይቀራቸው ሁሉም ነው የነጠቋቸው ከ Big Six ክለቦች። አሁን ታዲያም የነጠቃቸውም የለም። በዚህ ዝውውር ላይ ቢያንስ በውሰትና በቀጣይ የኮንትራቱን የማስፈረም አማራጭን ባካተተ መንገድ ራምስዴልን ያመጣሉ። ኒክ ፖፕ ክለቡን ይለቃል ተብሎ ሲታሰብ ምናልባትም ግብ ጠባቂ ፍለጋ ላይ ያለው ማንቸስተር ዩናይትድ ይህን ግብ ጠባቂ እንደ አማራጭ ሊመለከቱ ይችላል የሚል መረጃ በስፋት እየወጣ ነበር። ለማንኛውም ኒውካስል ቀንቶታል። በስተመጨረሻም ግብ ጠባቂ አግኝቷል። ኤርሊንግ ብሮት ሃላንድ የጸጸተው ይመስላል። ሲቲ ያለ ዋንጫ ለማጠናቀቁ ራሱን እንደ ምክንያትና እንደ ተወቃሽ አንስቷል። ኤርሊንግ ብሮት ሃላንድ በፍጻሜው ጨዋታ በፓላስ 1-0 በተሸነፉበት ጨዋታ ላይ በጨዋታው ወደ 36ኛው ደቂቃ አካባቢ ላይ ፍጹም ቅጣት ምት ተገኝቶ ነበረ። በኋላም ላይ የቡድኑ ቁጥር አንድ መቺ ኤርሊንግ ብሮት ሃላንድ ከመምታት ይልቅ ለኡመር መርሙሽ ሰጠው። መርሙሽም እንግዲህ የመታት ኳስ ዳነችበት፣ ወደ ግብነት መቀየር አልቻለችም። በዚህ ምክንያት እንግዲህ ለተፈጠረው ችግር ኃላፊነቱን ሙሉም ወስደው እኔ ነኝ ብሏል ኤርሊንግ ብሮት ሃላንድ። ኃላፊነቱን እኔ ወስዳለሁኝ። በሰዓቱ ጥሩ ሞራል ላይ ወይም ጥሩ ተነሳሽነት ላይ ነበረ ኡመር ማርሙሽ፣ ለዛም ሰጠሁት። ተሳተ፣ ግን ለመሳቱ እኔ ሙሉ ኃላፊነቱን ወስድ አሁንም ቢሆን እሱ ላይ ምንም አይነት ጫና እንዲያድርበት አልፈልግም። ራሴ መምታት ነበረብኝ፣ ግን ያንን ያደረግኩት ኦመር ማርሙሽ በራስ መተማመኑ ስለነበረው ነው ብሏል። ኤርሊንግ ብሮት ሃላንድ በሲቲ ቤት ያለፉት 3 ዓመታት ከፍተኛው ግብ አስቆጣሪ፣ የባለፈው ዓመት ሲቀር ለተቀሩት ዋንጫዎች በተለይም እሱ በነበረበት የውድድር ዓመታት በተለይም በሁለቱም የ2022/23፣ 23/24 የውድድር ዓመት ለዋንጫው መገኘት ግን ቁልፍ ሰው እንደነበረ የሚዘነጋ አይደለም። ቼልሲ የመልበሻ ክፍሉ እንኳን ማስቀመጫ ወንበር እስኪቸግረው ድረስ ተጫዋች አለው። ቁጥራቸው 49 ደርሷል። ግን አሁን ከስር ከስር እየቀነሰ ነው። ቢያንስ ዛሬ የሚቀንሰው ተጫዋች ታውቋል። ቼልሲ ተጫዋች በውሰት ሊሸጥ ነው። የምዕራብ ለንደኑ ክለብ ቼልሲ የፊት መስመር ተጫዋች ማርክ ጉዌን በውሰት ለሰንደርላንድ ለመስጠት ከስምምነት ደርሷል። ተጫዋቹ በረጅም ጊዜ ውል ማለትም ለአንድ ዓመት በሚቆይ ውል ክለቡን እንደሚለቅ ሲገለጽ የደሞዝ ክፍያው በሰንደርላንድ ይሸፈናል። መረጃው የታማኙ የዜና ምንጭ ፋብሪዚዮ ሮማኖ ነው። በማርክ ጉዌ የውሰት ውል ውስጥ ቋሚ አድርጎ የማስፈረም ውል እንደማይከተት ሲነገር ተጫዋቹ አሁንም የቼልሲ የረጅም ጊዜ እቅድ አካል መሆኑን ተከትሎ የመግዛት አማራጭ እንዲካተትበት አልተፈለገም ማለት ነው። ቼልሲ ባለፈው ዓመት ማርክ ጉዌን ከባርሴሎና በ6 ዓመት ኮንትራት ነው ያስፈረመው። በነገራችን ላይ አምናን የተቀላቀለው፣ ከአንድ ዓመት በኋላ ክለቡን በውሰት ለቋል። ቼልሲ ቤት ተደጋጋሚ ተጫዋቾች በአንድ ቦታ ቁጥር ስፍር የሌላቸው ተጫዋቾች መብዛታቸው የግድ በእንደዚህ አይነት መልኩ ቢሆን በውሰትም ማለት ነው ተጫዋቾችን የመልቀቅ ግዴታ ውስጥ ይገባል። አሁን እንኳን በቅርቡ በዣቪ ሲሞንስን ሊያመጣ ስራ እየሰራ ነው። ዠረል ሀቷ የሕክምና ምርመራ ላይ ነው። አሁንም እያስፈረመ ነው፣ ግን አሁንም መቀነስ ይጠበቅበታልና በዚህ ሂደት ላይ ቀጥሏል። ዛሬ ተረኛው ከቼልሲ ተቀናሹ ተጫዋች የፊት መስመር አጥቂው ማርክ ጉዌን ሆኗል። ሉዊስ ዲያዝን ሊቨርፑል እንዳጣ ሲነገር ነበር፣ ግን እሳቸው አትርፈንበታል እያሉ ነው አሰልጣኝ አርኔ ስሎት። የመርሳይዱ ክለብ ሊቨርፑል አሰልጣኝ አርኔ ስሎት ቡድናቸው ሉዊስ ዲያዝን መሸጡ ብዙ ያተረፈበት መሆኑን ተናግረዋል። ዲያዝ ጥሩ ተጫዋች ነው፣ በጋራ ሊጉን ዋንጫ አሳክተናል ያሉት አርኔ ስሎት እንደሱ አይነት ተጫዋች ሲለቅ ቅር ያሰኛል ግን ብለዋል። አክለውም በሌላ በኩል እሱን የሸጥነው በበርካታ ገንዘብ ነው፣ ጥሩ ትርፍ አግኝተናል ብዬ አስባለሁም ሲሉ ተደምጠዋል። እንደምታውቁት ይላሉ እሳቸው ሊቨርፑል ትልቅ ዝውውሮችን ይፈጽማል። በሌላ በኩል ደግሞ የሆነ ተጫዋች መሸጥ የስልቱ አንድ አካልም ጭምር ስለሆነ ዲያዝን የዛ አካል አድርጋችሁ ቁጠሩልን ብለዋል። ሉዊስ ዲያዝ አብሮ ለመስራት የሚያስደስት ፈገግታ የማያጣው ተጫዋች ነበር። በዚህ መልኩ ነው የማስታውሰው ብለዋል አርኔ ስሎት። አሰልጣኙ አያይዘውም ሉዊስ ዲያዝ ቢለቅም ተጫዋች ማስፈረም ግዳጅ አይደለም ብለዋል ለእሳቸው። ይሁን እንጂ ሊቨርፑል በዝውውር መስኮቱ የተሻለ አማራጭን ካገኘ ይሳተፍበታል ብለዋል። አይናቸውን የማያሹበት አንድ ዝውውር አለ፣ የኢሳክ ነው። ይፋዊ ድርድር አልተጀመረም። ተጫዋቹ ግን ሊቨርፑል ነው ያለው ልቡ ሪያል ሶሴዳድ እንደሚገኝና ልምምድ ላይ እንዳለ ሶሴዳድም 10% የዚህ ዝውውር ድርሻ አካል እንደሆነ ቀደም ባለው መረጃችን ለሊቨርፑል ያደረሰ እንደነበር ይታወቃል። ሊቨርፑል በዚህ ሳምንት በወዳጅነት ጨዋታ ድል እንዳደረገ ይታወቃል። እነ ፍሎሪያን ቬርዝ ግብ ያስቆጠሩበት፣ እነ ሁጎ ኤኪቲኬ የተሳተፉበት ጨዋታ እንደነበረ ይታወሳል። ታዲያ ከዮኮሃማ ጋር አድርጎ ድል ባደረገበት ጨዋታ 67,032 ደጋፊዎች በዚህ ስቴዲየም ጭቅ ብለው ነበረ። ስቴዲየሙ ካፍ እስከ ገደፉ ሞልቶ በነበረው ጨዋታ ታዲያ የተገኘው የደጋፊ ብዛት ቁጥር በጃፓን ሊግ ታሪክ ከፍተኛው ነው። አንድ ስቴዲየም ጨዋታን በዚህን ያክል ቁጥር ደረጃ አስተናግዶ አያውቅም። ሊቨርፑል ተጽዕኖ ፈጣሪነቱን ያሳየበትም ነበር ማለት ይቻላል። ከሜዳ ውጪ ያው የስቴዲየም መግቢያ ትኬት ገቢ እንደሚጋራ ይታወቃል ሊቨርፑል። በዚህም እንግዲህ ትልቅ ትርፍ ያገኝበታል ተብሎ ይታሰባል እና በዚህ ረገድ ሊቨርፑል በርከት ያሉ ደጋፊዎች በስቴዲየም ተገኝተው የተከታተሉለት ጨዋታም ነበረ። ማንቸስተር ዩናይትድ ጃንሉጂ ዶናሩማን ለማስፈረም ከተጫዋቹም ከክለቡም ጋር ምንም አይነት ድርድርም ውይይትም ይሄን መረጃ ለእናንተ እስካደረስንበት ሰዓት ድረስ አልፈጸመም። ነገር ግን ስካይ ስፖርት እንዳረጋገጠው ከሆነ ማንቸስተር ዩናይትድ የተጫዋቹ ፈላጊ ናቸው፣ ግን ተጫዋቹን ለማምጣት ብዙ ቅድመ ሁኔታ ይጠበቃል ዩናይትድ ቤት ይላል። አንደኛው የኦናናን ጉዳይ እልባት መስጠት፣ ሁለተኛው ማንቸስተር ዩናይትድ ገንዘብ ይፈልጋል ሌሎች ዝውውሮችን ለመፈጸም። ከኦናና በተጨማሪም የሌሎች ተጫዋቾችን ሽያጭ ይጠብቃል። የጃንሉጂ ዶናሩማ የሽያጭ ሂሳብና የቀረው የኮንትራት ብዛት በክለቡ ቤት በራሱ ዩናይትድን ዝውውሩን ላይፈጽሙ የሚያስችሏቸው ሌሎች ምክንያቶች ናቸው። ግን ዩናይትድ ከዝርዝራቸው እስካለ ተጫዋች አንዱ መሆኑ ተረጋግጧል። ግን የኦናና ጉዳይ እስካለ ድረስ ዩናይትድ ቤት ቁጥር አንድ ግብ ጠባቂ ማምጣት የቸገረ ነገር ነው የሚሆንባቸው። ሉክ ሾ የማንቸስተር ዩናይትዱ ተጫዋች በእኔ እይታ ይላል ይህ ቡድን ተመልከቱት ይልና በማንቸስተር ዩናይትድ በኩል እንግዲህ ከዚህ ቡድን ውስጥ ያው የተቀነሱት ይበልጣሉ። ያው ማለት ክለቡን በመልቀቅ ብቻ ሳይሆን አትጫወቱም ተብለው የተቀነሱት ቁጥር ይበልጣል ከአዲስ ፈራሚዎቹ። አዲስ የመጡት ፓትሪክ ዶርጉም ወደ ቡድኑ አዲስ የመጣ ተጫዋች ነው። ከዛ ውጪ ብሪያን ምቤሞ እስካሁን አልተሰለፈም። ማቲያስ ኩና በአንዱ ጨዋታ ላይ ተሰልፏል። እነኚህ ናቸው የተመለከትናቸው ተጫዋቾች። ቡድናችን ግን ጥራት አለው፣ ተመልከቱት፣ ይህ ቡድን መፎካከር ይችላል እያለ ነው። ምናልባት የማንቸስተር ዩናይትድ ዝውውር ላይ እንመጣበታለን። የሼሽኮን ዝውውር በተመለከተ አንድ የወጣ ጽሁፍ ነበረ። በተለይም ቤን ጃኮብስ ነው ጽሁፉን ይዞት የወጣው፣ ከዚህ squad ጋር በተያያዘ ነው፣ ምን ይጎለዋል በሚል ማለት ነው። ዩናይትዳውያን ግን ምን ይጎለዋል፣ ሉክ ሾ ሙሉ ነን እያለ ነው። የግል ምልከታችሁን አስፍሩልን። አሌሃንድሮ ጋርናቾ ደግሞ ከማንቸስተር ዩናይትድ መውጫው በር ላይ ቆመ። ደሞዝ ከቀነሰ በፕሪሚየር ሊግ መቆየት እድሉ ከፍ ያለ ነው፣ በዩናይትድ ሳይሆን በሌሎች ክለቦች። ቼልሲ በአሌሃንድሮ ጋርናቾ ዝውውር ጉዳይ ላይ አሁንም ትኩረት ሰጥቶ የሚሰራው ክለብ ነው። ነገር ግን አንድ እቅድ አለው ቼልሲ፣ ጋርናቾን ከዩናይትድ በገንዘብ ከማምጣት ይልቅ የቅያሬ አካል ማድረግ ነው የሚፈልገው። በተለይም የኒኮላስ ጃክሰን የቅያሬ አካል እንዲሆን ይፈልጋል። በዚህ መሰረት ቼልሲዎች በዚህ ሰዓት ቅድሚያ ሰጥተው የዣቪ ሲሞንስን ጉዳይ፣ ከዛ ደግሞ ይህንን ተጫዋች ከዩናይትድ ለማምጣት ዩናይትድ ከቼልሲ የሚወስደው ተጫዋች ካለ ያፈላልጋል ተብሏል። ግን ለዩናይትድም ለቼልሲም ደጋፊዎች በዚሁ አጋጣሚ መረጃውን እናደርሳችሁና የግል ምልከታችሁን አስፍሩልን። ቼልሲዎች ከዩናይትድ ጋርናቾን መውሰዱ ለቡድናችሁ ይጠቅማል ብላችሁ ታስባላችሁ ወይ? አንድ ለዩናይትድ ደጋፊዎች ደግሞ ጋርናቾ ወደ ቼልሲ ቢያመራና እንደተባለው በዝውውሩ የተጫዋቾች ቅይር አካል ቢሆን ከቼልሲ ማን ቢመጣ ለዩናይትድ ያዋጣል? ምልከታችሁን አስፍሩልን። ዩናይትድ ቤት ካርሎስ ባሌባ ይደነቃል። ይሄ ምንም ጥርጥር የለውም። ከሰሞኑ አንድ የዩናይትድ legend ም የአጥቂ ጉዳዩን እርግፍ አድርጋችሁ ትታችሁ ገንዘቡን ለባሌባ አድርጉት ማለቱን እኛም ነግረናችሁ ነበረ። የካርሎስ ባሌባ አድናቂዎች በዩናይትድ ቦርድ ውስጥ በርከት ያሉ ናቸው። ውይይትም ያደረጉበት ጉዳይ ነበር ይላል ቤን ጃኮብስ። በተጨማሪም ብራይተኖች ተጫዋቹን እንግዲህ በሽያጭ ደረጃ ለማቅረብ ፍላጎት የላቸውም። ይልቁንስ ኮንትራቱን ማራዘም ይፈልጋሉ። እንግዲህ ተጫዋቹ አንድ ዓመት የመቆየት ፍላጎት ነው ያላቸው በብራይተን ኤንድ ሆቭ አልቢዮን ቤት፣ ቢያንስ ይህን የውድድር ዓመት አብሯቸው እንዲቆይ ይፈልጋሉ። ዩናይትድ ድርድር አላደረገም፣ ግን በዩናይትድ ሰዎች ከታየ ተጫዋች ውስጥ አንደኛው ይሄ ነው። ምናልባት እንደተባለውም ማንቸስተር ዩናይትድ አጥቂ ላይ የሼሽኮ ጉዳይ ካልተሳካለት ወደዚህ ዝውውር ይገባ ይሆን? ግን ፍጹም የዩናይትድ የፍላጎት ሁኔታ አጥቂ ላይ ስለሆነ አጥቂን ትቶ አማካይ ላይ ትኩረት ያደርጋል የሚለው ትንሽ አጠራጣሪ ነው። ግን በዩናይትድ ሰዎች ከተደነቁ ተጫዋቾች ውስጥ አንደኛው ካርሎስ ባሌባ ነው። ቤን ጃኮብስ ስለ ቤንጃሚን ሼሽኮና ስለ ማንቸስተር ዩናይትድ አንድ ጽሁፍን ጽፎ ነበረ። ማን ዩናይትድ በብሪያን ምቤሞና ኩኛ በፕሪሚየር ሊግ ተፈትነው ያለፉና በቂ ልምድ ያላቸው ፊት መስመሩን ያጠናክራሉ ብሎ የሚያምናቸው፣ ሴስኮን ቢያስፈርም ደግሞ በእነኚህ ተጫዋቾች አጋዥነት ጥሩ ነገር ያመጣል፣ የረጅም ጊዜም እንግዲህ ክትትላቸው ስለነበረ ያመጣል የሚል እምነት ነው ያላቸው። ዩናይትዶች ሼሽኮ የዚህ ዓመት እቅድ ብቻም እንዳልሆነ እና ለረጅም ጊዜም እንደተከታተሉት ነው ቤን ጃኮብስ ያረጋገጠው። ሴስኮን ለማስፈረም ማንቸስተር ዩናይትድ ተመራጩ ክለብ ሲሆን ስምምነቱን ለማጠናቀቅ የሚቻልበት ሁኔታ አለ። ግን በቀላሉ የሚጠናቀቅ አይነት ዝውውር አይደለም። በተለይም ከአርቢ ሌፕዚግ ጋር የሚደረገው ድርድር ተጫዋቹን ከማሳመን በላይ ለዩናይትድ ፈተና ሊሆን ይችላል። በተለይም ከዝውውር ሂሳቡ ካከፋፈል መዋቅሩ ጋር በተያያዘ ከፍተኛ ድርድር ይጠብቀዋል ብለዋል። ታዲያ ዴንማርካዊ ተጫዋች ራስመስ ሆይሉንድ የሼሽኮ ዝውውር ቢሳካ መውጫው በር ላይ ቆማል የተባለው ተጫዋች ነው። እንደውም አርቢ ሌፕዚጎች የዝውውሩ አካል እንዲሆን ከፈለጓቸው የማንቸስተር ዩናይትድ ተጫዋቾች አንደኛው ይሆናልም እየተባለ ነበረ። ሆይሉንድ ግን ፍላጎቱ ዩናይትድ መቆየት ነው ብሏል። ለእኔ አስፈላጊው ነገር ጠንክሬ መስራት መቀጠልና ትኩረት ማድረግ ነው። ቀጥሎ የሚሆነው እናያለን ሲል ሆይሉንድ ስለ ወደፊት ቆይታው ተናግሯል። አክሎም ውስጤ የሚነግረኝ በማንቸስተር ዩናይትድ መቆየት እንደምፈልግ ነው። ቆይቼ ለቋሚነት ቦታ መፋለም እፈልጋለሁ ሲል ተደምጧል። መፎካከር አያስጨንቀኝም፣ የበለጠ ጠንካራ ያደርገኛል። ከዝግጁም በላይ ነኝ። ከሁሉም ተጫዋቾች ጋር ለመፎካከርም ካለብኝ ያደርጓለሁ። ያም ለቡድኑ ጤናማ ፉክክር እስከሆነ ድረስ ጥሩ ነው ብሏል። ሆይሉንድ በማንቸስተር ዩናይትድ ከመልቀቅ ይልቅ መቆየትንና መፎካከርን እመርጣለሁ ብሏል። ግን አንድ ጥያቄ ለዩናይትድ ደጋፊዎች በዚሁ አንስተን እንለፍ። ብዙ አከራካሪ፣ ብዙ አጨቃጫቂ በበርካታ ሚዲያዎችም ላይ ስላየሁት ነው። የኔም ጥያቄ ነው። በእርግጥ ለዩናይትድ ደጋፊዎች ብታደርሱኝ ደስ ይለኛል። ሆይሉንድ በዩናይትድ ለመተቸት የሚያበቃ ግልጋሎትን ከዩናይትድ አግኝቷል ወይ? በመጀመሪያ ደረጃ ማንቸስተር ዩናይትድ ቤት ሆይሉንድ የኳስ አቅርቦት ከአጥቂዎችም ይሁን ከአማካዮች ከየትኛውም የማንቸስተር ዩናይትድ ተጫዋች ሆይሉንድ ግብ እንዲያስቆጥር የሚያመቻቹ ተጫዋቾች ነበሩ ወይ? አገልግሎትስ ድጋፍስ አግኝቷል ወይ? ሆይሉንድ የምር ፈተናውን ቀርቦ ተፈትኖ ነው ወይም በዚህን ያክል ደረጃ ከዩናይትድ እየተገፋ ያለው? ምናልባት ሲቲ ቤት ቢጫወት ኖሮ ሆይሉንድ በሲቲ ደረጃ ያነሳ ነው፣ በተለይም ኬቨን ደብሮይና በነበረው ቡድን ውስጥ ቢጫወት በዚህን ያክል ደረጃ ትችት የሚደርስበት ተጫዋች ነው ወይ? የዩናይትድ እንደ ቡድን ድክመት ወይንስ ሆይሉንድ ተነጥሎ በዚህን ያክል ደረጃ መተቸት ያለበት ተጫዋች ነው? የዩናይትድ ደጋፊዎች ክለባችሁን ደግማችሁ ደጋግማችሁ ጨዋታ ስለምትመለከቱ የግል ምልከታችሁን በዚህ ዙሪያ ብታጋሩን ደስ ይለናል። የሰሜን ለንደኑ ክለብ አርሰናል በሰሜን ለንደን ደርቢ በቶተንሃም ሆትስፐርስ 1-0 ሲሸነፍ ዴቪድ ሪያ ፍጹም ስህተት ሰራ። ወደ መሃል ሜዳው ተጠግቶ ያቀበለው ኳስ በተለይም ደግሞ በእርግጥ ኳሱን በትክክል አቀብሏል፣ ግን በዛ በተጨናነቀ መንገድ ውስጥ ያቀበለውን ኳስ ተከላካዩ ተነጠቀ። ሳር ከረጅም ርቀት እንግዲህ የዴቪድ ሪያ በፍጹም ሊደርስባት በማይችል መንገድ ኳሷ ተቆጠረችበት፣ ሮጦም አልደረሰባትም። በአርሰናል በኩል እንግዲህ በፓፕ ሳር 1-0 ሲሸነፍ በጨዋታው ላይ ለየት ያሉ ነገሮች ቪክተር ዮኬሬስ የመጀመሪያ ጨዋታውን በአርሰናል መለያ ያደረገ፣ ቶትናም በቅድመ ውድድር ዝግጅት ካረጋቸው አራት ጨዋታ ሁለት አሸነፈ፣ በሁለት አቻ ተለያየ፣ ሽንፈት አልገጠመውም። አርሰናል በኩሉ ካደረጋቸው ሶስት ጨዋታዎች ሁለቱን ሲያሸንፍ ዛሬ በቶተንሃም ሽንፈት ቀምሷል። መድፈኞቹ በቀጣይ ወደ እንግሊዝ በመመለስ ኤምሬትስ ላይ ከቪላሪያል እና እንደዚሁም በኤምሬትስ ካፕ ጨዋታ ማለት ነው ከአትሌቲኮ ቢልባኦ ጋር ጨዋታ ያደርጋሉ። እነኚህ ሁለት ጨዋታዎች መጠናቀቅ በኋላ በቢልባኦ ጨዋታ ሳምንት ማለት ነው ከማንቸስተር ዩናይትድ ጋር ፕሪሚየር ሊጉን ሀ ብለው ይጀምራሉ። ቶማስ ፍራንክ በአዲሱ ቡድናቸው ቶትናም ሆትስፐርስ ቤት በለንደን ደርቢ ጨዋታ በድል ጀምሯል። በእርግጥ አራተኛ ጨዋታቸው ነው፣ ሁለተኛ ድላቸው ነው። ሁለት አቻ ከዚህ በፊት ነበራቸው። ምንም ሽንፈት አልገጠማቸውም። ከጨዋታው በፊት እሳቸው አነጋጋሪ ሀሳብ ሰጥተው መነጋገሪያ ነበሩ። አርሰናልን በብዙ ያወደሱ፣ በብዙ ያሞገሱ፣ አልፎም ተርፎ እንደውም እሳቸውም እንደው ይህንን በተቃራኒ አሰልጣኝ ሆኜ መናገሬ ጥሩ ባይሆንም የዓለማችን ምርጡ ቡድን አርሰናል ነው ብለው ነበረ። ግን ሜዳ ላይ አርሰናልን አለማሩትም፣ 1-0 አሸንፈዋል። ጨዋታው በጣም ፈጣን ነበር፣ ለተመልካች በጣም አዝናኝ ነበረም። ያው የግብ ማነስ ካልሆነ በስተቀር ጨዋታው በብዙ መመዘኛ ጥሩ ነገር የተመለከትንበት ነበረ። ፉክክሩ የምርም የለንደን ደርቢ መስሎ ነበረ። ያው ሊቆጠሩ የሚችሉ በርካታ ግቦች በተጫዋቾች ሲባክኑ የተመለከትንበት፣ ግብ ጠባቂዎቹ ምርጥ የነበሩበት ጨዋታ ነበረ። እንደ አጠቃላይ ቶማስ ፍራንክ በአዲሱ ቡድናቸው ቶትናም ሆትስፐርስ ለመጀመሪያ ጊዜ ከእንግሊዝ ውጭ የተደረገውን የለንደን ደርቢ ጨዋታ በድል ጀምረዋል። ቪክተር ዮኬሬስ ዋጋ ከፍሎ ነው ለአርሰናል የፈረመው። ይሄ ምንም ጥርጥር የለውም። በዚህ የክረምት የዝውውር መስኮት በመላው አውሮፓ ከተደረጉ ድርድሮች ብዙ አሰልቺ እልህ አስጨራሽም የነበረ፣ በርካቶች ብዙ መስዋዕትነት የከፈሉበት፣ ራሱ ዮኬሬስን ጨምሮ የአንድ ወር ደሞዙም የተሰዋበት ዝውውር እንደነበረ እናስታውሳለን። ለአርሰናል የመጀመሪያ ጨዋታውን አድርጓል። ካይ ሃቨርትዝን ቀይሮ ገባ። 14 ደቂቃ ሜዳ ላይ ቆየ። ሁለት ኳሶችን ነክቷል። በእርግጥ ይህ አይደለም 14 ደቂቃ የተጫወተውን ቪክተር ዮኬሬስን አርሰናልን በራሱ ገምግሞ ለመጨረስ አንድ ጨዋታ ብቻ በቂ ነው ብሎ ባይታሰብም ግን ቢያንስ ቢያንስ ለሚወደው ክለቡ ጨዋታ ያደረገበት ቀን ነበረ። ቪክተር ዮኬሬስ እንግዲህ በቀጣይ ጨዋታ ላይ በቋሚነት የመሰለፍ እድል ይኖረዋል ተብሎ ይታሰባል። በተለይም በቀጥሎ ወደ ኤምሬትስ ነው የሚመለሱትና በአዲሱ ስቴዲየሙ በቂ የመጫወቻ ደቂቃና ከቡድኑ ጋር በደንብ ተዋህዶ ልናየው እንችላለን። ከቪላሪያልና ከቢልባኦ ጋር በሚደረገው ጨዋታ ማለት ነው። እሱ ለማንቸስተር ዩናይትድ የመክፈቻ ጨዋታ 100% ዝግጁ ነው ማለቱ ከሰሞኑ ይታወሳል። አርሰናል ቡካዮ ሳካ ተጎድቶበታል። ፕሪሚየር ሊጉ ሊጀመር 2 ሳምንት ይቀራል። የጉዳቱ ዝርዝር ሁኔታ ባይገለጽም ቡካዮ ሳካ ተቀይሮ የወጣው በጉዳት ምክንያት ነው። ትሮሳርድን በተመሳሳይ ሲሆን ኬፓም በልምምድ ወቅት ጉዳት ገጥሞታል። አርሰናል አምና ዋንጫ ለምን አጣ ሲባሉ ማይክል አርቴታ ተደጋጋሚ ጉዳት ያውም ወሳኝ ተጫዋቾቻችን አሉና ቀይ ካርድንም እንደ ምክንያት አንስተው ነበር። አምና አርሰናል የቀይ ካርድ ሰለባ ነበረ ማለት ይቻላል። በተወሰኑ በተለይ በትልቅ ጨዋታ፣ በሲቲ ጨዋታ፣ በበርንማውዝ ጨዋታ ቀይ ካርዶችን ተመልክተዋል። በብራይተንም ጨዋታ ሳይቀር ቀይ ካርድ ያዩበትን መንገድ በጣም አነጋጋሪ ነበረ። እሳቸው የፈሩት ጉዳት አሁን በሳካ ጀምሯቸዋል። አስቀድሞ ኬፓንም ትሮሳርድንም አጥተው ነበረና አሁን ለማይክል አርቴታ ቡድን ነገርየው ትንሽ ፈተና ይመስላል። አርቴታ ሌሳንድሮ ትሮሳርድ በጡንቻ ህመም አጋጥሞታል ብለዋል። ቲምበር፣ ካላፊዮሪ፣ ማጋሌሽ ለፕሪሚየር ሊጉ ጨዋታ ይደርሳሉ ብለዋል። ይህ ግጥሚያ በእኛ ላይ የተለያዩ ፍላጎቶች እንዲኖሩና ምን ማድረግ እንዳለብንም የተማርነው ነው ብለዋል። ከጉዳት ጋር በተያያዘ ግን እሳቸውም ጉዳቶቹ እንዳሉ ምናልባትም ለፕሪሚየር ሊግ ጨዋታ ግን እንደሚደርሱ አረጋግጠዋል። ካይ ሃቨርትዝ በቶተንሃም ጨዋታ ቪክተር ዮኬሬስ ቀይሮት እስኪገባ ድረስ ወደ ሜዳ 77 ደቂቃን አሳልፏል። 26 ኳስ ነካ፣ ምንም ጎል አልሞከረም፣ ምንም assist አልነበረውም። በጨዋታው ላይ 6.4 ነው rating የተሰጠው። በተለይም በመጀመሪያ ጨዋታ ላይ ቶትንሃሞች ሙሉ ለሙሉ ተቆጣጥረውት ነበረ ተጫዋቹ ማለት ይቻላል። ከ12 የአንድ ለአንድ ግንኙነት ሶስት ብቻ ነው ያሸነፈው። ከሞከረው dribble አንዱም አልተሳካለትም። የኳስ የማቀበል ስኬቱ ከ13ቱ ዘጠኙ ነው የተሳካለት። የማቀበል ስኬቱን በመቶኛ ብናየው 69% ነው። ከሁለት ሙከራ አንዱ ነው ኢላማውን የጠበቀው። እንዳጠቃላይ 6.4 ተሰጥቶታል። ካይ ሃቨርትዝ ጥሩ አልነበረም በጨዋታው ላይ እንዳጠቃላይ ግን በወዳጅነት ጨዋታ ስለሆነ በረጅም ጊዜ ረፍትም ስለመጣ አርሰናል ምናልባት ለዛ ሊሆን ይችላል። ግን በጨዋታው ላይ ካይ ሃቨርትዝ ጥሩ አልነበረም። የመድፈኞቹ ዋና አሰልጣኝ ማይክል አርቴታም እንግዲህ ጨዋታው ላይ ራሳቸውን ብዙ እንደተማሩበት የገለጹና ብዙ መሻሻል እንዳለበት ያዩት ይሆናል። ምናልባት የካይ ሃቨርትዝ ይጠቀሳል። ጋብርኤል ማርቲኔሊም በጨዋታው ላይ ወደ 68 ደቂቃ ተጫውቷል። 14 ኳሶችን ነካም። ከሁለት dribble ሁለቱም አልተሳካለትም። ከአንድ cross አንዱም አልተሳካለትም። ወደ 5.8 rating ነው ያገኘው። እሱም ዝቅተኛ የሚባል performance ነበረው። የመድፈኞቹ ዋና አሰልጣኝ ማይክል አርቴታም በጨዋታው በአዲስ ፈራሚዎች እንቅስቃሴ ተደስቻለሁ ብለዋል። በቪክተር ዮኬሬስና ክርስቲያን ሞስኬራ በጣም ተደስቻለሁ ያሉት ሚኬል አርቴታ ቡድን ውስጥ ትልቅ ዋጋ ያለው ነገር ጨምረናል ብለዋል። በሌላ በኩል በጉዳት ላይ የሚገኙት ተጫዋቾቻቸውን በተመለከተም የሕክምና ምርመራ ቡድን አባላት የሚያረጋግጡልን ነገር ስላለ እነሱን እንጠብቃለን ብለዋል። ኬፓ አሪዛባላጋ በኒውካስል ጨዋታ ጥሩ ያልሆነ ስሜት ተሰምቶት ነበረና በጨዋታው አደጋም በመስጋት ላለመጫወት ወስነናል ብለዋል። ቀደም ባለው መረጃችን ኬፓ አሪዛባላጋ በጨዋታው ላይ እንደማይገኝ እኛም ነግረናችሁ እንደነበረ ይታወቃል። እሳቸው ያው ለጥንቃቄ ስንል ነው ብለዋል። በቀጣይ ጨዋታ ላይ ምናልባት እነኚህ ተጫዋቾች ሊገኙ ይችላሉ፣ በተለይም ኬፓ፣ ሌሎቹ ግን ለፕሪሚየር ሊግ ጨዋታ ይደርሳሉ ብለዋል። ከጨዋታው በኋላ ብሽሽቁ ከፍ ያለ ነበረ በሁለቱ ብራዚሊያን ዘንድ። ሪቻርልሰን የጨዋታውን ኮከብ የተባለበትና እንደዚሁም ዋንጫውን ይዞ ፎቶ ከተነሳ በኋላ ጋብርኤል ማጋሌሽን አያይዞት ነው ምስሉን የለቀቀው። ወዲያው እንግዲህ ጋብርኤል ማጋሌሽ ጋር ምስሉ ይደርሳል። ጋብርኤል ማጋሌሽም ወዲያው ለሪቻርልሰን ስሙን አያይዞ በማህበራዊ ትስስር ገጹ ላይ ምላሽ መልሶለታል። መነጋገሪያ ነበረ። የሪቻርልሰን የጨዋታው ኮከብ ተብሎ የተመረጠበትና የዋንጫውን ሽልማት ሲሆን ጋብርኤል ማጋሌሽ ደግሞ ከዚህ በፊት አርሰናል ከቶተንሃም በተጫወቱበትና በአርሰናል ጨዋታ ላይ የጨዋታ ኮከብ ተብሎ ጋብርኤል ማጋሌሽ የተመረጠባቸውን ያውም በቶተንሃም ጨዋታ ማለት ነው፣ ቶትናም በገጠሙበት የተባለበትን ሶስት ሽልማት አያይዞ ሪቻርልሰንን ስም ለጥፎ በማህበራዊ ትስስር ገጹ ካጋራ በኋላ ብሽሽቁ ከፍ ያለ ሆኗል። ቲኤንቲ ስፖርት ከጨዋታው በኋላ ያየነው ሌላ አነጋጋሪ ጉዳይ ብሎ ዘግቦታል። ቃል ስፖርቶች ነበር እንደዚህ እንደዛ እያለን ከሀገር ቤት እስከ ባህር ማዶ ሁሌም የተመራረጡ መረጃዎች እናደርሳችኋለን። ለዛሬ የሚያዝንላችሁ ይህን ይመስላል። ከወደዳችሁን like አርጉን፣ አበረታቱን። በማለዳው መረጃ ተጨማሪ መረጃ ይዘን እንምጣ። ሰናይ ጊዜ።